ሰላም ሰላም፣ እንደምን አላችሁ ውድ የቻናላችን ቤተሰቦች፣ በያላችሁበት ሰላም፣ ፍቅር፣ ጤና እንመኛለን። በዛሬው ቪዲዮአችን ላይ ንጹህ ማር የሚሰጠንን አስገራሚ የጤና ጥቅም እንነግራችኋለን። በመሃል ላይ ደግሞ እስከ መጨረሻው ከተከታተላችሁ ንጹህ ማርና የድብልቅ ማርን እንዴት በቀላሉ መለየት እንችላለን፣ በቤታችን ውስጥ በምናገኘው ነገሮች በመጠቀም ንጹህ ማሩን ከድብልቅ ማር በቀላሉ መለየት የምንችልባቸውን ሶስት ዘዴዎች ለእናንተ የምናቀርብ ይሆናል። በዛሬው ቪዲዮአችን ላይ ማር ከመጣፈጥ ባሻገር ምን አይነት የጤና ጥቅሞች አለው የሚለውን ሳይንሱ ባረጋገጠው መልኩ ለማየት እንሞክራለን። ቪዲዮውን ስትጀምሩት like አድርጉት። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ንጹህ ማር በቫይታሚንና በተለያዩ ንጥረ ነገሮች የበለጸገ ሲሆን እነዚህ ቫይታሚንና ንጥረ ነገሮች ሰውነታችንን ከባክቴሪያ ይከላከላሉ። አዘውትረን ማርን ስንበላ በቀላሉ በባክቴሪያ ሰውነታችን እንዳይጠቃ ያደርጋል። ምክንያቱም በማር ውስጥ ብዙ አይነት ጠቃሚ ቫይታሚንና ንጥረ ነገሮችን ስለያዘ ነው። ማር ሰውነት የበሽታ መከላከል አቅምን ይጨምራል፣ ያጠናክራል። አብዛኛውን ጊዜ ሰው ሲታመም ማርን ቢወስድ፣ ከመታመሙ በፊት ደግሞ ማርን አዘውትሮ ቢጠቀም፣ ቢያንስ በቀን ሶስት ሶስት ማንኪያ አዘውትሮ ቢጠቀም፣ በዳቦ እያደረገ ቢጠቀም፣ ብቻውን ቢበላ፣ በሻይ መልኩ ቢጠቀም በሽታ የመከላከል አቅሙን እጥፍ በእጥፍ የመጨመር ችሎታ አለው። ህመም ካጋጠመን በኋላ ቶሎ ከህመም ለማዳንና ሰውነታችን በሽታ የመከላከል አቅሙን ለማሳደግ ማር እጅግ በጣም ወሳኝ ነው። ሌላኛው ጉንፋን ሲይዘንና ከባድ ሳል ሲያጋጥመን ማር እጅግ በጣም ጠቃሚ ነው። 1 ወይም 2 የሻይ ማንኪያ ማር በትኩስ ውሃ ውስጥ በመጨመር እንዲሁም የተወሰነ ሎሚና ከተገኘ ደግሞ ቀረፋ በማድረግ መውሰድ ለጉንፋን ሰዓት ላይ እጅግ በጣም ጠቃሚ ነው። በቶሎ የጉንፋን የመዳን እድል እንዲፈጠርና ከፍተኛ ሳል ካለ ደግሞ ያ ሳል በቶሎ እንዲያቆም እጅግ በጣም ጠቃሚ ነው። ስለዚህ ማርን በጉንፋን ሰዓት አዘውትራችሁ ብትወስዱት ሰውነታችሁ የተሻለ በሽታ መከላከል አቅም ስለሚያዳብር፣ ሳል ካለ ደግሞ ሳሉ እንዲቆም እንዲሁም ንፍጥ በቶሎ እንዲያቆምና ከጉንፋን በቶሎ እንድድኑ ማርን፣ ሎሚን፣ ቀረፋን በትኩስ ውሃ አድርጋችሁ ብትወስዱ እጅግ በጣም ጠቃሚ ነው። ማር ከቀረፋ ጋር በመደባለቅ የምንወስድ ከሆነ ሰውነታችን የኮሌስትሮል መጠን 10% መቀነስ የሚያስችል ሲሆን ይሄም ከልብ በሽታ ጋር እንዳንያዝ ወይም ከልብ በሽታ ጋር ተያይዞ የሚመጣውን የኮሌስትሮል መጠን ለመቀነስ እጅግ በጣም ጠቃሚ ነው። ማር ካለን የተወሰነ ቀረፋ አድርገን ብንወስድ 10% የኮሌስትሮል መጠናችን ይቀንሳል። ኮሌስትሮል እንደምታውቁት ደም ስሮቻችንን በመዝጋት ለልብ በሽታ እንድንጋለጥ ያደርገናል። ስለዚህ ማርን ከቀረፋ አድርጋችሁ ብትወስዱም የኮሌስትሮል መጠናችሁ እንዲስተካከልና በኮሌስትሮል መጠን እንዳትጠቁ ያረጋችኋል። አንድ የሻይ ማንኪያ ማር ከግማሽ የሻይ ማንኪያ ቀረፋ ጋር በትኩስ ውሃ ውስጥ ጨምሮ መጠጣት እጅግ በጣም ጠቃሚ ነው። አንድ የሻይ ማንኪያ ንጹህ ማር ከግማሽ የቀረፋ ዱቄት ጋር ጨምራችሁ ብትወስዱ እጅግ በጣም ከፍተኛ የጤና ጥቅም ታገኛላችሁ። በኃይል ሰጭነቱ ከፍተኛ ጥቅም ያለው ማር ከቡና ጋር ወይም ከምናገኘው የቡና ዱቄት ጋር ደባልቀን ብንወስድ ሰውነታችንን እጅግ በጣም ያነቃቃናል። ማርን ከቡና ጋር ደባልቀን ለፊታችን ብንቀባ ፊታችን ወዛማ፣ የጠራ እንዲሁም እጅግ በጣም ያማረ ፊት እንዲኖረን ያደርገናል። ማርን ደግሞ ከቡና ጋር ብንወስድ እጅግ በጣም ጠቃሚ ነው ወይም ለብዙ ችግሮች መፍትሄ ይሆናል ማለት ነው። ስለዚህ ማር ከቡና ጋር በሚወሰድበት ሰዓት ላይ ኃይላችን የተሻለና የተነቃቃ ሰውነት እንዲኖረን ያደርጋል። ማር ለቆዳችን ለልስላሴና ለከፍተኛ ጥራትም እጅግ በጣም ጠቃሚ ነው። ቆዳችሁ የማያምርና ጭምድድድ ያለ ከሆነ ማርን ከቡና አድርጋችሁ ብትቀቡ እጅግ በጣም ጠቃሚ ነው። ማር ባክቴሪያን፣ ፈንገስን መከላከል ስለሚያስችል ለበርካታ የቆዳ ችግሮች የሚሆን መፍትሄ ነው። አብዛኛውን ጊዜ ቆዳ ላይ የሚመጡ ችግሮች በባክቴሪያና በፈንገስ አማካኝነት ቆዳችን ስለሚጎዳ ወይም ቆዳችን ችግር ስለሚገጥመው በባክቴሪያና በፈንገስ አማካኝነት የሚመጡ ችግሮችን ለማስወገድ ማር እጅግ በጣም አስፈላጊ ጥቅም አለው። ስለዚህ በባክቴሪያና በፈንገስ የሚመጡ ችግሮችንም ለማከም ማር እጅግ በጣም ጠቃሚ ስለሆነ ለፊታችንም ማር ወደር የለሽ ነው ማለት ነው። ስለዚህ በባክቴሪያም በፈንገስም የሚመጣ የፊት ችግርን ይከላከላል። በተቆዳ ወይም በተበላሸ ቆዳ ላይ ማርን መቀባት፣ አንድ ሌሊት ማሳደር፣ ጠዋት በንጹህ ውሃ መታጠብ፣ ይህንን ደጋግመን የምናደርግ ከሆነ የተጎዳው ቆዳ፣ የተሸበሸበ ቆዳ፣ ፈንገስ ጭርት ያለበትን ቆዳ እጅግ በጣም ማዳንና መቀየር እንችላለን። ማታ ማታ ማር እንቀባለን። ከዛ ጠዋት አሳድረን ቀዝቀዝ ባለ ውሃ መታጠብ እጅግ በጣም ጠቃሚ ነው። ማር የምግብ አለመፈጨትን ይቀንሳል ወይም ቶሎ ምግብ እንዲፈጭ ያደርጋል። አንድ ወይም ሁለት የሾርባ ማንኪያ ማር ከበድ ያሉ ምግቦችን ከመመገባችን በፊት መውሰድ፣ ከተመገብን በኋላም ብንወስድ ያ ከበድ ያለ ምግብ ቶሎ እንዲፈጭና process ሆኖ አንጀታችን የተቀላጠፈ ስራ እንዲሰራ ጨጓራችን እንዳይከብድ ማድረግ እንችላለን። ስለዚህ ማርን አዘውትረን ስንወስድ ቶሎ ቶሎ ምግብ መፈጨት ስርዓትን ያፋጥናል ማለት ነው። ስለዚህ ማር ቶሎ የምግብ መፈጨት ስርዓትን ስለሚያፋጥን እጅግ በጣም ጠቃሚ ነው ማለት ነው። ስለዚህ ማር የበላነው ምግብም እንዳይከብደን ጨጓራችንም ችግር እንዳያመጣ ያደርጋል። ሌላኛው የማር ጥቅም የጠቆረ ከንፈርን ወይም ደረቅ ከንፈርን ለማለስለስ ጥቅም ላይ ይውላል። ማታ ማታ ማርን እየተቀባችሁ ጠዋት ብትታጠቡት ከንፈራችሁ እጅግ በጣም ያማረና የጠቆረ ከንፈርም ካለ ያንን ለማስለቀቅ እጅግ በጣም ጠቃሚ ነው። እነዚህ ሁላ ጥቅሞችን የምናገኘው ግን ከንጹህ ማር ብቻ ነው። ንጹህ ማር ስንጠቀም ብቻ ነው። አብዛኛውን ጊዜ ማርን ስትጠቀሙ ንጹህ ነው አይደለም ብላችሁ ትጠራጠራላችሁ። ገበያ ላይ ወጥታችሁም ማርን ለመግዛት ስታስቡ መጀመሪያ አይምሯችሁ ላይ የሚመጣው ንጹህ ማር ባይሆንስ ብላችሁ አይምሯችሁ ያስባል። ስለዚህ ንጹህ ማርን መግዛት እጅግ በጣም አስፈላጊና ተገቢ ነገር ነው። ስለዚህ ንጹህ ማርን መግዛት አለብን። ንጹህ ማርን እንዴት እንለያለን ካልን በሶስት መንገዶች እንለያለን። አንደኛው ኮካ፣ አንድ ጠርሙስ ኮካ ታዘጋጃላችሁ። ጠርሙስ ኮካውን ወደ ብርጭቆ ታረጉና አንድ ማንኪያ ማር ወደ ኮካው ትጨምራላችሁ። ይህም በምታረጉበት ሰዓት ላይ ኮካው በጣም ከፈላና አረፋው ገንፍሎ ወደ ላይ በጣም ከወጣ ያ ማር የስኳር ድብልቅ አለው ማለት ነው። ንጹህ ማር ከሆነ ግን ብዙም አረፋ አይሰራም፣ ችስ ብሎ ብቻ ያቆማል። እንደ ስኳር እንዳለው ማር በጣም ገንፍሎ ወደ ውጭ መውጣት ነገር የለውም። ስለዚህ በኮካ ተጠቅማችሁ ንጹህ ማርና forged ማርን ትለያላችሁ። ሁለተኛው ማርን የምትለዩበት መንገድ ከሰል ታቀጣጥላላችሁ ወይም እሳት ስቶቭም ካለ ይቻላል። ስለዚህ ከሰል ላይ ቢሆን ግን እጅግ በጣም የተሻለ ነው። አንድ ማንኪያ ማር ታነሱና ክሰሉ ላይ ታረጉበታላችሁ፣ ማሩን ማለት ነው። አንድ ማንኪያ ማር አርጋችሁ ክሰል ላይ ስታረጉ ያ ክሰል ወይም ያ ማር ያለፈበት ቦታ በጣም ከጨሰና በጣም ከነደደ ወይም ጭሱ እጅግ በጣም ከበዛ ያ ማር ቅልቅል አለው ማለት ነው። ብዙ ጊዜ ስኳር ነው የሚጨሰው እንጂ ማር እሳት ላይ ስናረግ ቀለጥ ብሎ ጸጥ ይላል ወይም ብዙ ጭስ አይኖረውም። ስለዚህ ማርን ስኳር ላይ ስናረግ ግን ወይ ድብልቅ ስኳር ካለው እጅግ በጣም የመጨስና ቤቱን የማፈን ሁኔታ ያመጣል። ስለዚህ ድብልቅ ማርንም በዚህ መለየት ትችላላችሁ። እሳቱ ላይ ስታረጉ ጭሱ ከበዛ ያ ማር የስኳር ድብልቅ አለው ማለት ነው። ስለዚህ በእነዚህ መንገዶች ማርን ትክክል ነው forged ነው ብላችሁ መለየት ትችላላችሁ። ስለዚህ ማር በአሁን ሰዓት የሚሸጠው አብዛኛው forged ማር ስለሆነ እነዚህ መንገዶች ተከትላችሁ ማርን ለይታችሁ ገዝታችሁ ብትጠቀሙ ለጤናችሁ ወደር የለሽ ጥቅም ታገኛላችሁ። ስለዚህ ንጹህ ማርን ምንጊዜም ስንጠቀም እጅግ በጣም ጠቃሚ ነገሮችን እናገኛለን። Forged ማር ደግሞ በዛው ልክ ጉዳቱ የሰፋ ነው ማለት ነው። በዛሬው ቪዲዮአችን ላይ የማርን ጥቅም ነግረናችኋል። ከዛም በተጨማሪ forged ማርና ንጹህ ማርን የምትለዩበት መንገድ ነግረናችኋል። ቪዲዮን ከወደዳችሁት like አድርጉት። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎችም እንዲሰሙ ደግሞ በቅንነት share በማድረግ እኛን ማበረታታት ትችላላችሁ። በቀጣይ ቆንጆ ቪዲዮ እስከምንገናኝ ቸር ሰንብቱ።